እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
አዎ፣ እንደዚህ ያለ ነገር ሲመጣ የውላችሁ ሀሳብ ላይ ነው ማውራት። አሁን ወንድማችን መምህራንን አደባባይ መጥቶ ቲክቶክ ላይ ልክ ፖለቲካ መስራት ተገቢ አይደለም በቤተ ክርስቲያን ላይ።
ቤተ ክርስቲያናችን እውነተኛ የሆነ የመጽሐፍት ሁሉ አባት አላት። ያ ደግሞ መጽሐፍ መጽሐፍ ቅዱስ ይባላል። ተወዳጆች፣ ከሩቅ ሆናችሁ ቤተ ክርስቲያንን እንደ ባዳ አድርጋችሁ ይሄን ነገር ብታስተካከል ከምትሉ ለምን ራሳችሁን የቤተ ክርስቲያን አካል አድርጋችሁ ይሄን ነገር እንዴት እናስተካከል ብላችሁ ለምን ሀሳብ አታመጡ?
ተባረክ፣ ጎበዝ፣ ጠንካራ።
እናመሰግናለን።
ደግሞ እኔ እኮ የምወድልህ ምን እንደሆነ ታውቃለህ? Serious በቃ ባለቤቴ በቃ ሁሌ ስላንተ ታወራለች እና ደስ ይለኛል። በቃ በጣም serious ነው።
እሺ፣ በመጀመሪያ ደረጃ ተወዳጆች አንድ ነገር ማወቅ ያለባችሁን ነገር እዚህ ጋር ላስቀምጠላችሁ። በቤተክርስቲያናችን የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። አዋልድ መጽሐፍት እንደ ስማቸው ልጆች ናቸው። ልክ ልጆች አባታቸው መምሰል እንዳለባቸው ሁሉ አዋልድ መጽሐፍትም የመጽሐፍት ሁሉ አባት የሆነውን መጽሐፍ ቅዱስን መምሰል አለባቸው። ታዲያ እነዚህ መጽሐፍት ላይ ስህተት ሊገኝ ይችላል። እሺ ተወዳጆች፣ በደንብ ስህተት ሊገኝ ይችላል ማለት ስህተት ናቸው ማለት አይደለም። እሺ ሊገኝ ይችላል። ምናልባት የህትመት ስህተት ሊሆን ይችላል። ለምሳሌ ውዳሴ ማርያም ራሱ ለምሳሌ ታትሞ አልፎ አልፎ እጃቸው ላይ ከደረሰ በኋላ አንዳንድ ጊዜ ጸሎት ውስጥ ታደርጉት እናንተ ከምትሉት ቃል ትንሽ ለወጥ ያለ ቃል አልፎ አልፎ ታገኛላችሁ። ያጋጥማል የህትመት ስህተት። ሌላው የታሪክ ስህተት ሊኖር ይችላል። የታሪክ ስህተት እና ዞሮ ዞሮ እንደዚህ አይነት በአዋልድ መጽሐፍት ላይ የሚገኙ ስህተቶች ከ doctrine ጋር አገናኝቶ ትንሽ በቃ እንዲማ ከሆነ እምነት ልክድ ይችላል ማለት ትንሽ ከባድ ነው። እና ተወዳጅ ወንድማችን ሀብትሽ ግባ ካለህ ማለት ነው፣ please ግባ እና ብንመልስልህ ደስ ይለናል። ምክንያቱም እንደዚህ አይነት ሀሳቦች በአዋልድ መጽሐፍት ላይ አገውን የሚያንቋሽሽ ነገር ተገኘ ሳይሆን እንደው ምሳሌ ያክል ለምሳሌ እናታችን ቅድስት ድንግል ማርያም በታምሯ ላይ ወደ ግብፅ ሀገር ተሰዳ እንደነበር ይናገራል። ወደ ግብፅ ሀገር ተሰዳ በግብፅ ሀገር እንደደረሰች አተር ይወቅጡ የነበሩ ሰዎችን አገኘች። እናም እጅግ በጣም ውሃ ተጠምታ ስለነበረ፣ እጅግ በጣም ውሃ ተጠምታ ስለነበር ከውሃ ጉድጓድ እባካችሁ ውሃ ስጡኝ ብላ ለመነቻቸው ይላል ታምሯ ላይ። እናም በዚህ ሰዓት እነዛ ሰዎች በፍጹም አንሰጥሽም ብለው ከለከሏት። እሺ ከምትወቅጡት አተር እንኳን የተወሰነችን ፍሬ ስጡኝ፣ ያቺን ቆርጥሜ ልመገብ ስትላቸውም በፍጹም አንሰጥም አሏት። የዚህ ጊዜ እናታችን ክብር ይግባት እጅግ በጣም አዝና ለቀሰች። የምንወቅጠው አተር ድንጋይ ነው ብለው ቀጸፉባት። ተወዳጆች፣ ይሄ ሀሳብ ሲነገር ለምሳሌ ግብፃዊ የሆነ ሰው የለም ግብፃዊነቴን የኔን ዜግነት የሚያንቋሽሽ ነገር ተጽፏል ማለት የለበትም። በሰዓቱ የሆነ ነገር ያደረጉ ሰዎች ሙሉ የግብፅ ሕዝቦችን በአጠቃላይ ሊወክሉ አይችሉም። በሰዓቱ ግን እዛች አካባቢ እዛች ትንሽዬ መንደር ላይ ግን ያሉ ሰዎች ከእናታችን ከቅድስት ድንግል ማርያም ጋር የተነጋገሩት ንግግር ተጽፏል፣ አለ፣ ተቀምጧል። ከዛ ውጭ ግን ሙሉ በግብፅ ያሉ በአጠቃላይ ከግብፅ የወጡ ቅዱሳንም ጭምር ክፉዎች ናቸው፣ እንዲህ ናቸው ምናምን የሚል ሀሳብ ግን የሚይዝ አይደለም ነው ባጭሩ። እንደዛ ብሎ የሚናገርም ሰው ስህተት ነው። እንደዚህ የሚባል ነገር የለም በአዋልድ መጽሐፍት ላይ። ስለዚህ በአዋልድ መጽሐፍት ላይ እንደዚህ አይነት ነገር ስታነቡ አንድ ቁጥር ጽፏል። Invite አድርጌዋለሁ። Please mic ኣችሁን አትክፈቱ። እሺ okay። እና በአዋልድ መጽሐፍት ላይ እንደዚህ አይነት ነገሮችን ልክ ስታገኙ ዘሎ የ doctrine ን ትምህርት no አስቡ። ኢየሱስ ክርስቶስ አምላክ ነው። የአምላኮች አምላክ፣ የጌቶች ጌታ፣ የንጉሶች ንጉስ። ያንን ኃያል አምላክ እክዳለሁ ማለት ትንሽ ይከብዳል። እና ወንድማችን ሀብትሽ ምንድን ነው የሚለው ክፍሉ ሲያንብብልን ምን ይላል? አሁን screenshot አድርገህ የያዝከው ክፍል ምን ይላል? በገድሉ ላይ እስቲ አንብብልን። Okay።
ገጽ ስንት ነው? ገጹን ብቻ ንገረን። ወንድማችን ሀብትሽ ና ወደ ቲክቶኩ ተመለስ። ገጽ ስንት ነው ነው ያልከው? Mic ን ክፈተው። እያወራ ከሆነ ሀብትሽ እየተሰማን አይደለም። እና ገጹ ስንት ነው ያልከው? ለምንድን ነው የሚወጣው? መምህር ዮሐንስ ሰላም አሉ?
እንደምን አላችሁ? ሰላም ናችሁ ወይ? ሰላም አላችሁ ወይ? እንኳን ለዘመነ ጽጌ ያደረሳችሁ።
እንኳን አብሮ አደረሰን።
ሰላም ነው ወይ?
አባ መባጽዮን ገድል አሉት እንዴ መምህር?
አይ እኔ የለኝም። ምናልባት ግን ያው ማንበብ ይቻላል። አሁን በቅርብ አይገኝም፣ ለወደፊት ማንበብ ይቻላል። ምናልባት ያው ከአውዱ ጋር ተያይዞ አውዱን መመልከት ያስፈልጋል። ቅድም እሶም ያሉት ሀሳብ ስለሆነ ምናልባት የተነሳበትን አውዱን መረዳት ስለሚያስፈልግ ነው። እና ምናልባት እኔ ወደ ላይ እንዳልፈጅባችሁ ገጽ ካለው ገጹን ቢያነበውና ብንረዳው የሚል ሀሳብ ነው። ለምሳሌ ስንክሳር መጋቢት 10 ላይ ስንመለከት በኢትዮጵያ ድርቅ እንደሆነ ኢትዮጵያን ምንነት ገልጾ ይናገራል። ለምሳሌ በነ ቅዱስ ሀርቤ ታሪክ አንስቶ ከዚያ ጋር ተያይዞ እንደዚህ አይነቶች ነገሮች ስላሉ ሰውየው እንዲረዳ የሚል ሀሳብ ስላለኝ ነው።
እሺ፣ መልካም። እሺ፣ ለጊዜው እንቀጥላለን። እንግዲህ ወንድማችን invite አድርጌያለሁ። ምናልባት accept ብለህ ብትገባ ጥሩ ነው። Okay፣ አሁን ከእንደገና invite ላድርግ። Accept በልና ናግባ። እሺ።
ኔትወርክ በጣም እያስቸገረ ነው። የተከበራችሁ አባቶቼ ወንድሞቼ፣ ምንድነው በቃሌ ከያዝኩት አንጻር ብነግራችሁ በወር ውስጥ በ27 የሚከበረውንስ ታውቃለህ ወይ ብሎ ነው የሚጀምረውና እኔስ አላውቀውም። እኔ የአገዎችን ሕዝብ ወጋ ዘንድ ጦሮቹንም አሸንፍ እንዲሁም ደግሞ ቃሉን በቃል ባይሆንም እንግዲህ ይቅርታ ይደረግልኝ ንብረታቸውንም አወድም ዘንድ ካደረገልኝ እንኳን እኔስ ወታደሮቼም ያከብራሉ ብሎ ይቀጥልና ሂዶም የአገው ሕዝቦችንም አጠፋቸው በየወሩ አከበራቸው ነው የሚለው።
ማነው ይሄንን ያለው? ይህንን ያለው ማን ነው? ይህንን ያለው አሁን ይህንን የተናገረው ገዢ ነው አይደለ?
ይሄ አንደኛ ነው። ሁለተኛ ደግሞ አሁን ከሳቴ ብርሃን ብሎ እንትን የሚል አቡነ ከሳቴ
ሀብትሽ እየሰማኸኝ ነው? አሁን ያልከውን የተናገረው ገዢ ነው አይደለ? ገዢ ነው። አይሰማም እንዴ ሀብትሽ? አሁን ያልከውን ስለት እንደሚመስል ነገር አድርጎ የተሳለው የተናገረው ገዢ ነው አይደለ?
እሺ።
ሀብትሽ mic ን ክፈተው።
አልተረዳውም። አልተረዳውም።
በጣም ጥሩ። አሁን ይህንን ንግግር የተናገረው አሁን ያነበብከውን ክፍል የተናገረው አካል የአንድ ቦታ የአንድ area ገዢ የሆነ ጦር ያለው እና ደግሞ ይሄን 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 ከሆነልኝ እኔ ጦሬንም ቢሆን እሰጣለሁ እያለ ያለ ግለሰብ ነው አይደለ?
እሺ።
ነው ወይስ አይደለም? ሀብትሽ እየተስማማን እንሂድ ብዬ ነው። Mic ን ክፈተው። Mic ን አትዝጋው please።
እሺ ፈለገ ተመልሻለሁኝ። ምንድን ነው ጥያቄው?
እንትን አሉት እንዴ?
አይ ቆይ ሀሳብ ላይ እናውራ።
መድኃኒዓለም ወገዳዋ ጽዮን አሉት አባታችን?
ኧረ የለኝም የለኝም። ምን ገድለ ጽዮን?
ገድለ አቡነ መብዓ ጽዮን አለ እና እዛ ላይ የአገውን ሕዝብ የሚያንቋሽሽ እንትን የሚል ሀሳብ ተጽፎ አግኝቻለሁ እና ይህ ጥያቄ የማይመለስልኝ ከሆነ እንግዲህ እምነቴን ልቀይር ይችላል ብሏል ወንድማችን ሀብትሽ። እና እኛ ደግሞ ለማስረዳት እየሞከረን ነው። እንግዲህ አሁን ክፍሎች ሲያነብ ከሰማችሁ አንድ ቦታ ላይ ያለ ገዢ ገድሉ ላይ ተጽፏል። እሺ፣ እስከዛ አዳምጠን። አንድ የሆነ አካባቢ ገዢ የሆነ ሰው እኔ የአገውን ሕዝብ እንዲካረክልኝ እንዲካረክልኝ ጦሬንም እንዲሰጣለሁ እንዲህ ይላለሁ ብሎ የተሳለውን ስለት የሚናገር ታሪክ በዛ ገድል ላይ ተጽፏል። እና ይሄ ነገር እንዴት ነው የአገውን ሕዝብ የሚያጣጥል ሆኖ ተቀምጧል። እነሱን ከወጋህልኝ እነሱን ከጣልክልኝ እያለ የሚናገር ሀሳብ አለ። ሰው ይሄ ነገር እንዴት ነው የሚል ጥያቄ ነው ወንድማችን የጠየቀው። እኛ ደግሞ እያነሳንለት የነበረው ሀሳብ ምንድን ነው? እንግዲህ የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። ትምህርት የምንለው የቤተክርስቲያን ትምህርት የምንለው የ doctrine ነው። Doctrine ኣችን መጽሐፍ ቅዱስ ነው። አዋልድ መጽሐፍት ደግሞ የቃል ኪዳን የረድኤት የበረከት መጽሐፍት ናቸው። ይህ የታሪክ መጽሐፍት ናቸው እና እዛ ላይ የተጻፉ አንዳንድ ስህተቶች ሊኖሩ ይችላሉ። የታሪክ ስህተት ይኖራል። የትርጉም ስህተት ይኖራል። እነዚህ ስህተቶች በአጠቃላይ ሰው ነው እንዲህ ሆኗል እንዲህ ሆኗል ብሎ doctrine የሆነውን ትልቁን ትምህርት መካድ ይችላል ወይ? ይሄንን ሀሳብ እንደው ቀሲስ በደንብ ቢያብራሩልን እና ደግሞ እንደዚህ አይነት ሀሳቦች ከምን አንጻር ሊቀመጡ ይችላሉ? አሁን ወንድማችን የተናገርከው ክፍል ጻድቁ አባታችን አባ መብዓ ጽዮን የጸለዩት ጸሎት አይደለም፣ ወደ እግዚአብሔር ያቀረቡት ልመና አይደለም። አንድ የሆነ አካባቢ ገዢ የሆነ ሰው እንደው የአገውን ሕዝብ ብትወጋልኝ፣ እንደው የአገውን ሕዝብ እንዲህ ብታደርግልኝ እኔ ሰራዊቴንም እሰጣለሁ እያለ የተናገረውን ቃል ተጽፎ አይተዋል። ሰው ያንን ተጽፎ እንዳየው የአገውን ሕዝብ አጣጥሏል። ሰው እምነቴ ልቀይር ይችላሉ የሚል ሀሳብ ነው እያነሳ ያለው ቀሲስ ባጭሩ። መጽሐፉን ስላልያዝነው ያላነበብኩለት፣ ግን ከዚህ አንጻር የቤተክርስቲያናችን ምላሽ ምን እንደሆነ እንንገረው ብዬ ነው።
አይ ቆይ እሺ እሺ አዎ እንደዚህ ያለ ነገር ሲመጣ ይኸውላችሁ ሀሳብ ላይ ነው ማውራት። አሁን ወንድማችን okay እንደዚህ ያለ ጽሁፍ ሲገኝ እስራኤል ጋለሞታ ተብላለች። Okay ያውም ደግሞ በነቢያቶቿ መጽሐፍ ላይ። ስለዚህ መጽሐፍ ቅዱስ አይሁዳውያን አይ እስራኤልን ጋለሞታ ተብላለች፣ ስለዚህ መጽሐፍ ቅዱስን አንቀበልም እንደዚህ ይባላል እንዴ? እ? ምን ማለት ነው? ለማንኛውም ወንድማችን ይሰማሃል? አገው ዚገም።
ይሰማል። አሁን ኔትወርክ እየፈለኩ ነበርና።
ምን ማለት ነው? አገው ዚገም ትርጉሙን ትነግረኛለህ? መጀመሪያ ይቅርታ ቶ አትየው ሀሳቡ ላይ ነው የምናወራ፣ ገድሉን አይደለም የምናወራው። ምን ማለት ነው አገው ዚገም?
አቤት።
አገው ዚገም ምን ማለት ነው? እ?
ያው የሀገር ስም ነው። የሀገር ስም ነው። የሀገር ስም ነው።
ምን እየሰራ ነው? ምን ጦርነት ላይ ነው እንዴ ያለው?
እንግዲህ እግዚአብሔር ምሕረት ያውርድ። ኢትዮጵያ ሙሉ ጦርነት ላይ ነው ያለችው። እኔ ግን የቀን ስራ ላይ ነኝ።
ነው። በጣም ጥሩ። እንግዲያስ ይኸውልህ፣ ስለዚህ አሁን እየሰማህን ያለው ወይ ጉድ! በአንድ ጆሮ ስራ ላይ ሆነህ ነው አሁን እየሰማህን ያለው?
እድል ባገኘሁትኝ ያው ስራ ላይም ሆኜ ትምህርትን መማር የሚገባ ይመስለኛል አባታችን።
በጣም ጥሩ። ይኸውልህ፣ ለማንኛውም ክርስትናው ከየት ነው የመጣው? እ?
አቤት።
ክርስቶስ የት ነው የተወለደው?
ክርስቶስ
እ የት ነው የተወለደው?
ናዝሬት፣ ገሊላ።
እሺ።
ናዝሬት ይመስላል እስከ ማውቀው ቁና።
ስለዚህ የክርስትናው መነሻ እዚያ ነው አደለ?
ብዙም አዎ።
እና ቤተክርስቲያን የክርስቶስ ናት።
እውነት ነው።
አንድ ገድል ላይ እንደው በቃ የእውነት በቃ አገው ተሰደበ ብለን እናስብና አገው ስለተሰደበ እምነትህን ትቀይራለህ?
እንኳን ስለተሰደበ ብዬ ሳይሆን የሚያስቀይር ኃይል ቢመጣም እኔ አልቀይርም። ነገር ግን ጥያቄን ልትረዱ የምፈልገው እኔ ኦርቶዶክስ የሆንኩትኝ በምክንያት ነው ብያለሁኝ። ያንን ደግሞ እየተጨመሩ እየሄዱ ነው። በአንድ ገዳም ያለ ወይ ደግሞ አንድን የራሱን ፍላጎት የሚያራምድ ሰው ጽሁፎችን እየጨመረ እየሄደ ነው።
ቆይ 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 background ቆይ ግድ የለህም። ቆይ አንተ አገልጋይ ነበርህ ወይንስ ነህ?
ኧረ አይደለሁም፣ ምዕመን ነኝ።
ታዲያ አሁን አንተ ይኸውልህ በጆሮህ ላይ ምን ነፋስ ነው የነፈሰብህ? ይኸውልህ አሁን አንተ ይሄ ብሔርተኝነት አለ፣ ቤተክርስቲያኗን ማጥቃት የሚፈልግ ጠጋ ብሎ አገውና አማራን ማጣላት፣ አማራንና ኦሮሞን፣ አማራንና ትግራይን፣ ጉራጌውንና ኦሮሞውን ማጣላት የሚፈልግ እርኩስ መንፈስ አጋንንት በምድሪቱ ላይ ተፈቶ ተለቋል። ስለዚህ ያ ብሔርተኝነትህን እየፈለግ አገውን ስለሚያወድስ ኦርቶዶክስ አልሆንክም፣ ወይንም ደግሞ አገው ደግሞ ስለተሰደበ ሌላ እምነት አትቀይርም። እና እንደዚህ ያሉት ነገሮችን በማስተዋል ብታዩ ሀሳቡ ላይ እንድናወራ ነው። እሺ ይነበብ ተብሎ ነው የወጣው። ምንድን ላይ ነው የሚለው? እኔ አሁን እንደዚህ ያለ ነገር ላይ ብዙ I'm not interesting፣ ምክንያቱም ሀሳቡ ላይ ነው ማውራት ያለብን እንጂ አሁን ይሄ okay ጎጃምን የሚሳደብ ገድል ባነብ እና ጎጃምን ስለተሳደበ ይሄ ገድሉ እንደዚህ እንዴት ይሆናል ልል ነው። ጎንደርን የሚሳደብ ገድል ሳገኝ ጎንደር እንዴት እንደዚህ ተብሎ ይሰደባል ሊባል አይችልም።
ከማየት አንጻር አስተውዬ ነው ማየው። ነገር ግን ይሄን ጥያቄ አሁን ስጠይቅ ከዚህ በፊት ጥያቄውን በአግባቡም መመለስ ቀርቶ እንደናንተ እንኳን መጠየቅ ቀርቶ ገና ከመግቢያዬ ነው ተሐድሶ ብለው ያባረሩኝ ማለት ነው። እኔ ተሐድሶ ስላሉኝ
እነማን ናቸው? እነማን ናቸው? እነማን ናቸው? አይ በል አሁን እንትን በልልኝ። እሺ እያዳመጠ ከሆነ እኔ ላውራ። እንደዚህ ያለ ነገር ሲመጣ አንደኛ ይኸውላችሁ ኦርቶዶክሳውያን የሆናችሁ ሰዎች እንደዚህ ያለ ነገር ስታነቡ መጀመሪያ ወደ አጥቢያችሁ ጎራ ብላችሁ ምን ማለት ነው ብሎ መጠየቅ መምህራንን። አደባባይ መጥቶ ቲክቶክ ላይ ልክ ፖለቲካ መስራት ተገቢ አይደለም። በቤተ ክርስቲያን ላይ ትክክል አይደለም። ወደ አባቶች ሄዶ ይሄ ምን ማለት ነው ብሎ መጠየቅ አንደኛ። ሁለተኛ ቢገኝ ራሱ በቃ ቢገኝ ብለን እንውሰደውና እንደዚህ ያለ ነገር ላይ ቢገኝ በዚህ ገድለ መባጽዮን ላይ የተመሰረተ ቤተክርስቲያን የለም። ቤተክርስቲያን በዚያ ገድል ላይ አይደለም የተመሰረተችው። እንደዚህ ያሉት ነገሮች አንድ ነገር ልንገራችሁ በግልጽ አማርኛ። አንዳንድ ጊዜ ምንድነው በዘመነ መሳፍንት ለምሳሌ በሸዋና በጎንደር መካከል በዘመነ መሳፍንት ጦርነት ተፈጠረ እንበል እና ጎንደር አካባቢ የሚኖረው መሪ እንደው ተክልዬ ይሄንን ጦር ባሸንፍ ይሄንን ያህል እንደው ስለት አስገባለሁ ሊል ይችላል። በሸዋ በኩል ደግሞ ያለው ደግሞ እንደዚህ ያለ ነገር ሊሳል ይችላል። ከዚያ እኔማ እንደዚህ አድርግ ጊዜ ተክልዬን ተስዬ እንደዚህ ብሎ አሸነፍኩኝ ብሎ ቢል በሸዋ በኩል ያለው ያ ጎንደር በጎንደር በኩል ያለው ቢሸነፍ እንደው ያ የዚያ አካባቢ ገድል ሆኖ ቢጻፍ ይሄ ገድል ታሪኩ ቢጻፍ ጎንደር አካባቢ ያለ ሰው ተክልዬ እኛን ለንጉሱ ለገሌ አሸንፈው አግዘው እንድንሸነፍ ስላደረጉ በፍጹም ይሄ ገድል እኛ ቤት ሊውጣልን ቢል ይሄ ፖለቲካ ነው። በቃ direct ፖለቲካ ነው የሚሆነው። እና እንደዚህ እንደዚህ ያሉት ነገሮች ሊኖሩ ይችላሉ አሉ። አንዳንድ የአጻጻፍ አሁን ይሄ ምንድነው ከምንድን ጋር ነው የሚያዘው? ከአንደኛ አርታዮች ጸሐፊዎቹ እንትናቸውን ነው የሚያሳየው። ይሄ ያለመብሰል ውጤት እንደዚህ እንደዚያ ወይ ታሪኩን ሲዘግቡ በትክክል ያለመዘገብ እንደዚህ እንደዚህ ያሉት ነገሮች ሊኖሩ ይችላሉ። ታዲያ እንደዚህ ያለ ነገር ስታነቡ እንዲህ ያለ ነገር ስታነቡ ቀጥታ ወስዶ ከክርስቶስ ቤተክርስቲያን ጋር ከዶግማ ጋር አያይዞ ቤተክርስቲያንን ጀጅ ማድረግ ስህተት ነው ነው የምላችሁ። ለዚያ ነው ገድላት ላይ የተመሰረተ ቤተክርስቲያን የለም። ለምሳሌ ይህንን ገድል ለምሳሌ ወይም ጎጃም አካባቢ ወይም ጎንደር ወይ ወሎ ወይ ሸዋ አካባቢ የተደረገን ታሪክ ግብፅ ቤተክርስቲያን ላይኖር ይችላል። Of course አይኖርም። እና ስለሌለ የግብፅ ቤተክርስቲያን እኛ ጋር ስለሌለ ስለ ኢትዮጵያ ብቻ ነው የሚያወራና በቃ ሃይማኖትን ቀይር ሊሉ ነው። ቤተክርስቲያን ማለት እኮ የሆነ የአንድ መንደር አካባቢ አይደለችም። ቤተክርስቲያን ማለት በዓለመ ገነት የሚኖሩ፣ በብሔረ ሕያዋን የሚኖሩ፣ በብሔረ ብፁዓን የሚኖሩ፣ በዚህ ምድር ላይ የሚኖሩ ሰዎች ህብረት ናት። ቤተክርስቲያን የምንላት ይችን ነው። እና በየሰፈሩ በየመንደሩ ለሚፈጠር ስህተት እንደኔ ያለ እንደው ደከም ያለ ቄስ የጻፈውን መጽሐፍ ወስደህ በዚያ ቤተክርስቲያን መመዘን ተገቢ አይደለም። እና ወደፊትም እንደዚህ ያለ ነገር ስታነቡ አቅንቶ እንደ ቤተክርስቲያን ልጅነት አብራርቶ ማስተማር መተርጎም ያስፈልጋል እንጂ ሃይማኖት ልቀይር ብትቀይር አንተን ብቻ አይደለም ባየው ስለ አንተ አይደለም እኔ አልሰማሁም። አንተን ግን አንዳንዱ እንደዚህ የሚል ሰው አለ። ብትቀይር የምትጎዳው አንተ እ በሃይማኖት ብትጸና የምትጠቀመው አንተ ነህ። የአንተ በሃይማኖት ጸንቶ መኖር እኔን ተከትዬ እንድገባ አያደርገኝም። እያንዳንዳችን በሰራነው ስራ ነው የምንጠየቀው። እምነት ሽልማታችን በሰራነው ነው፣ ባመንነውና አምነን በኖርነው ህይወት ልክ ነው ፍርድ የምንቀበለው እንጂ ዛሬ እኔና ፈለገ አትናቴዎስ አብረን ስላገለገል እሱ ገነት ሲገባ አብሬ ተከትየው ልገባ አልችልም። መንግስተ ሰማያት ይለያል። አማትን ከምራት ልጅን ከአባት ይለያል። ሚስትን ከባሏ ይለያል። የእግዚአብሔር መንግስት እንደተገመገመልን እንደሰራነው ስራ ነው።
ቀሲስ መጠየቅ ይቻላል?
ስለዚህ እንደዚህ ያሉት ነገሮችን ስትመለከቱ ነው ጠቅላላ ሀሳብ። እሺ ትጠይቃለህ ወንድማችን።
ለምን ትወያያለህ?
እንደዚህ ያለ ሀሳብ ስታነቡ ተረጋግቶ ነገሮቹን ማየት ያስፈልጋል። አሁን ለምሳሌ በሀገራችን በጦርነት እየተካሄደ ነው። በዚህ መካከል የተወሰኑ አባቶች አኮረፉና በቃ ራሳችን ሲኖዶስ ይዘን እንገነጠላለን አሉ። ሄዱ። እሺ ይሄ ታሪክ ተጻፈ እንበል፣ ተጻፈ። ከዚያ በኋላ ከተወሰነ ከ100 ዓመት በኋላ ይሄ ታሪክ የሚቀጥለው ትውልድ ሲያየው መከላከያ ትግራይን ወግቷል፣ የዚህ መከላከያ አረመኔዎች ነበሩ፣ መጥተው እንደዚህ እንደዚህ አክሱም ጽዮን ላይ ወደ 800 የሚጠጉ ሰዎችን ጨፈጨፉ። ሌላውን በሙሉ ሌላውን አካባቢ አረመናዊ አድርጎ ያንን አካባቢ ቅዱስ አድርጎ አንድ ታሪክ ቢጻፍ okay፣ ከ100 ዓመት ይሄ ጥያቄ ቢነሳ ሌላው እዚህ አካባቢ የሚኖር አካባቢ ይህንን አልቀበልም ብሎ ቢነሳ እንዴት ነው የሚፈታ ብሎ አውዳዊውን ነገር መመልከት መረዳት ያስፈልጋል። ታሪክን አገላብጦ ማየት፣ ቤተ ክርስቲያንን መለየት እንጂ እኛ እንደዚህ ሆነናልና ከቤተ ክርስቲያን እንለያለን፣ እንደዚህ ሆነናልና ከዚህ እንወጣለን ከተባለ አጋንንት እየተጠቀመ ስለሆነ እሱን እነ ቀሲስ ገሌ አልተናገሩም፣ እነ ቀሲስ ገሌ እንደዚህ ብለዋል፣ ለምን ጳጳሱ አልተናገሩም፣ ለምን እየተባለ ሃይማኖት አይቀየርም። ነውር ነው፣ ነውር ነው። አባ ገሌ ክህነት ሰጠን እንጂ ወይንም ደግሞ አጠመቁን እንጂ የኃጢአት ስርየት ያገኘ ነው የሆነ somebody አይደለም። በእግዚአብሔር መንግስት የኃጢአትን ደሙን ያፈሰሰልን መድኃኔዓለም ነው። ክህነትም ጸጋ መንፈስ ቅዱስ ነው እና በዚያ መረዳት ያስፈልጋል ለማለት ነው። መልካም ስራ ይሁንልህ።
አንዴ ቀሲስ ይቅርታ ጋር
አገው አገው ሲጀመር የሃይማኖት ምድር
አንዴ ይቅርታ ጋር
ሀብትሽ
ብዙ ቅዱሳን ያሉበት እነ አድምጠኝ አንዴ ወንድማችን አድምጠኝ፣ ስራም እየሰራ ስለሆነ ስራ እየፈታ አይደለም እና አገው
ቀሲስ አንዴ አይ ችግር የለውም። ፈትቼም ብውል ለስራዬ ለምድራዊ ለስጋዬ ነው። ነገር ግን ያው ኔትወርክ ባለበት ቦታ ለመሆን ብዬ ነው ኳኳ የሚለው አካባቢ ያለሁት። Comment የምትጽፉ ሰዎች ተገቢ መስሎ አይታየኝም።
አይ ይኸውልህ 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 ወንድማችን አንዴ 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 ወንድማችን፣ እኔ አሁን አላይም comment አታንብ።
እኔ ለመዳንና ለመማር ፈልጌ ነው እንትን እያልኩ ያለሁት።
ይኸውልህ ሲጀመር አንተ በታሪክህ በጣም ልትኮራ የሚገባ ሰው ነህ። አገው ማለት አሁን በኢትዮጵያ ምድር ላይ 99% የሚባለው ኦርቶዶክሳዊ ያለው አገው ምድር ላይ ነው። By the way ይሄ በተለይ ይሄ የዋግኽምራ ሰቆጣ አካባቢ ከሆንክ 99% ወይ እንደው 100% በሚባል ደረጃ ኦርቶዶክሳዊ የሚባለው አካባቢ የአካባቢ ነው። ቅዱሳን የምንላቸው በሀገራችን አብዛኞቹ ቅዱሳን የምናገኘው እዚህ አካባቢ ነው። እነ ነአኩቶ ለአብ፣ እነ ይምርሃነ ክርስቶስ፣ እነ ላሊበላ ማለት እንደው በጣም በጣም ኢትዮጵያን ቀና አድርገው ያደረጉ በታሪክም በስርዓተ መንግስትም በሃይማኖትም በጣም ትልልቅ አባቶቻችን የምናገኝበት ቦታ ነው እና እንደዚህ ያለ ደግሞ የበታችነት ስሜት እያነሱ እንደሚከሱ ሰዎች አብሮ ማድረግ ራሱ ትክክል አይደለም እና እንደዚህ ያሉ ነገሮችን please አታንሱ። ከብሔር ጋራ፣ ከፖለቲካ ጋራ፣ ከክልል ጋር አያይዛችሁ ሃይማኖትን መስበክ ተገቢ አይደለም። ኢትዮጵያ ሀገረ እግዚአብሔር ናት፣ ምንም ጥያቄ የለውም። መጽሐፍ ቅዱስ ይመሰክርላታል። እጆቿን ወደ እግዚአብሔር ትዘረጋለች ተብሏል። ወደ እግዚአብሔር ትዘረጋለች። የአገው ታሪክ የአማራ ታሪክ ነው፣ የኦሮሞ ታሪክ ነው። የኦሮሞ ታሪክ የአማራ ነው፣ የትግራይ ነው። የትግራይ ታሪክ የሁሉም ኢትዮጵያዊ እንጂ ይሄ ነውረኞች ምድሪቱን በረሃብና በጦርነት የሚያወድሙ ሰዎች የሚሰጡንን ትርክትና አጀንዳ ወስደን ከሃይማኖት ጋር ማያያዝ በጣም ነውር ነው። በጣም ነውር፣ በጣም ነውር ነው። እና please እንደዚህ ያሉትን ነገሮችን ጥንቃቄ አድርጉ። አይምሯችሁን፣ ታሪካችሁን አሳልፈው ሊያስጥሏችሁ እኮ ነው። ሰውየው በጊዞ እየሄደ ምንድን ነው አለው ይባላል። ምን ውሻ ይዘህ እየሄድክ ነው ምንድን ነበረ የሆነ እና ተደጋግሞ ሲባል ጥሎት ሄደ ይባላል። እና ታሪካችሁን፣ የምትኮሩበት ሃይማኖታችሁን አጋንንት ለማስጣል በብዙ ነገር ነው የሚመጣው እና ጥንቃቄ አድርጉ ወንድሞች። ስለዚህ እንደዚህ ያለ ታሪክ ካለው ይሄንን ገድሉን በውስጥ መስመር አውራኝ፣ ስህተት ካለው ይታረማል። ምንም በአጭር ቃላት በቃ ስህተት ካለው ይታረማል በአጭር ቃል። ምክንያቱም በቤተክርስቲያን ስህተት ያለው መጽሐፍ ሁሉ የማረም መብት ስልጣን ስላላት ለማለት ነው። አመሰግናለሁ።
እሺ ተወዳጅ ወንድማችን ሀብትሽ፣ በጣም ቀሲስ ጥሩ አድርገው አንዳንድ ሀሳቦችን አብራርተዋል። እንደው ቀሲስ ይፍቀዱልኝ፣ ታናሽ ብሆንም እንደው አንዳንድ ሀሳቦችን ወንድማችን ሀብትሽ እንድትረዳ እፈልጋለሁ። በደንብ አድርገህ አዳምጠኝ። ቤተክርስቲያናችን እውነተኛ የሆነ የመጽሐፍት ሁሉ አባት አላት። ያ ደግሞ መጽሐፍ መጽሐፍ ቅዱስ ይባላል። Doctrine ኣችን መጽሐፍ ቅዱስ ነው። ሃይማኖታችን መሰረቱ መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ የመጽሐፍት ሁሉ አባት ነው። እስትንፋሰ እግዚአብሔር የምንለው መጽሐፍ መጽሐፍ ቅዱስ ነው። ሀብታሙ በደንብ አድርገህ አዳምጠኝ እሺ። እስትንፋሰ እግዚአብሔር ብለን የምናምነው መጽሐፍ መጽሐፍ ቅዱስን ነው። ቤተክርስቲያናችን እንግዲህ doctrine ኗ በዚህ መጽሐፍ ላይ የተመሰረተ ነው ማለት ነው። ነገር ግን መጽሐፍ ቅዱስ ብቻ ሳይሆን ልክ ዮሐንስ በወንጌሉ በመጨረሻው ምዕራፍ በመጨረሻው ቁጥር ጌታችን ኢየሱስ ክርስቶስ ያደረገው ደግሞ ሌላም ብዙ አለ፣ እያንዳንዱ በእያንዳንዱ ቢጻፍ ይህች ምድር ራሱ ባልበቃች ነበር እንዳለ ጌታችን ኢየሱስ ክርስቶስ በቅዱሳኑ፣ ጌታችን ኢየሱስ ክርስቶስ በመላእክቱ፣ ጌታችን ኢየሱስ ክርስቶስ በነቢያቱ፣ በሐዋርያቱ ያደረጋቸውን ድንቅ ድንቅ ስራዎች ደግሞ ቤተክርስቲያን በሌሎች መጽሐፍት ሰንዳ አዘጋጅታ ታስቀምጣለች። ቤተክርስቲያናችን ለምሳሌ ብዙ አዋልድ መጽሐፍቶች አሏት። ራሷ canon ያደረገቻቸው አስቀመጠቻቸው። ልክ መጽሐፍ ቅዱስ ይሄ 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 መጽሐፍ ነው ብላ እንዳስቀመጠች ሁሉ ቤተክርስቲያናችን በተመሳሳይ ሌሎች አዋልድ መጽሐፍትንም ደግሞ እነዚህ የኔ የቤተክርስቲያን መጽሐፍት ናቸው ብላ አስቀምጣለች። አዋልድ መጽሐፍት ማለት ልክ እንደ ስማቸው ልጆች ናቸው። ሀብትሽ፣ እንደ ስማቸው ልጆች ናቸው። ልጆች ናቸው ማለት አባታቸው መጽሐፍ ቅዱስን ካልመሰሉ ምን ጊዜም በቃ ይታረማሉ። ምንም ክርክር ማለት ስብሰባ የማያስፈልገው። አባታቸው መጽሐፍ ቅዱስን ካልመሰሉ ሀብትሽ አዋልድ መጽሐፍት በአጠቃላይ ይታረማሉ። ለምሳሌ ክርስቶስ ኢየሱስ ፍቅር ነው። ክርስቶስ ኢየሱስ ከፍቅርም በላይ ነው። ፍቅርን ኖሮ ያሳየ፣ ዓለምን እንዲሁ ስለወደደ ወደ ምድር መጥቶ ዋጋን የከፈለ፣ ምንም በጎ ምግባር ሳይኖረን፣ በፊቱ የሚያቆም ምንም አይነት በጎ ማንነት ሳይኖረን በመስቀል ተሰቅሎ እጆቹ ተቸንክረው ስጋውን ቆርሶ ደሙን አፍስሶ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን ተቀብሎ በፍቅር ዋጋን ከፍሎ ያዳነን ክርስቶስ ኢየሱስ ነው። የክርስቶስ ኢየሱስ ሐዋርያ ቅዱስ ጳውሎስ ምን እንደሚል ታውቃለህ ሀብትሽ? የመላእክትን ቋንቋ እንኳን ብናገር፣ እውር ባበራ፣ ጎባጣ ባቀና፣ ድውይ ቢፈውስ ፍቅር ከሌለኝ ግን ይላል ከንቱ ነኝ። ተወዳጅ ወንድማችን፣ ፍቅር ከሌለኝ ግን ምንድን ነኝ ይላል? ከንቱ ነኝ ይላል። ስለዚህ ፍቅር መሰረት ነው ማለት ነው። በየትኛውም መጽሐፍቶቻችን፣ አዋልድ መጽሐፍቶቻችን ድንገት እንግዲህ ጸሐፊው ከግል ችግሩ የተነሳ ወይም ደግሞ ከታሪክ ስህተት የተነሳ ወይም ደግሞ ከህትመት ስህተት የተነሳ ድንገት ፍቅርን የሚነቅፍ ሀሳብ ቢገባ ያ መጽሐፍ ይታረማል። ምንም ጥያቄና መልስ የለውም። ምንም ክርክር አያስፈልግም። ድንገት ያንን ፍቅርን የሚነቅፍ፣ ክርስቶስ ያጸናውን፣ ቅዱስ ጳውሎስ የመሰከረውን ይሄንን ፍቅር የምንለውን ነገር የሚነቅፍ ድንገት ሀሳብ ቢገባ ነው የምልህ ያ መጽሐፍ ይታረማል። አዋልድ መጽሐፍት ምንድን ናቸው? ለምሳሌ ስለ ገድላት እናውራ እስኪ። ገድላት ምንድን ናቸው? ትልቁ ገድል ያለው በመጽሐፍ ቅዱስ ላይ ነው። የሐዋርያት ስራ። የሐዋርያት ስራ ማለት ገድለ ሐዋርያት ማለት ነው። ሐዋርያት ስለ ክርስቶስ ብለው ዓለምን ንቀው ዓለምም ንቋቸው ስለ ክርስቶስ ኢየሱስ ብለው የተቀበሉትን መከራ ያደረጉትን ተጋድሎ በአጠቃላይ የሚናገር ሰው። ገድላት ማለት ቅዱሳን የዚችን ዓለም ጣዕም ንቀው ስለ ክርስቶስ ኢየሱስ ብለው የሚከፈሉትን ዋጋ የሚናገር የሚመሰክር መጽሐፍ ነው። ስለነዛ ቅዱሳን ገድል ሲጻፍ ገድላቸው በብዙ አይነት መንገድ ይጻፋል። ራሳቸው ገድላቸውን የጻፉ ቅዱሳን አሉ። በደቀ መዛሙርቶቻቸው ገድላቸው የተጻፈላቸው ቅዱሳን አሉ። እንዲሁ ደግሞ በቤተ ክርስቲያን ገድላቸው የተጻፈላቸው ቅዱሳኖች አሉ። አንዳንድ ጊዜ እንግዲህ አሁን በደንብ መሰረታዊ ነገሩን ያዝ። አብትሽ ለምን ወጣ ተወዳጅ ወንድማችን? እሺ እስክትመጣ ድረስ እንቀጥላለን። ስትመጣ አንድ ቁጥር ጻፍልን። ገድላት የቅዱሳኑን ተጋድሎ የሚናገር ነው። ቅዱስ ኤፍሬም ምን ይላል? ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ አፈሰሱ፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ ይለናል። በቃ የአዋልድ መጽሐፍት እሳቢያቸው ይሄ ነው። ይሄ ግን ሲጻፍ አብሮ ከገድላቸው ጋር ታሪክም አብሮ ይጻፋል። ታሪክ አያችሁ። ለምሳሌ ጻድቁ አባታችን አቡነ ተክለ ሃይማኖት በዳሞት ተራራ 1000 ጠንቋዮችን ይገዛ የነበረን ርኩስ መንፈስ ሲረቱ 1000 ጠንቋዮችን በአጠቃላይ በአምላካቸው በእግዚአብሔር ስም ሲያሳፍሩ ያደረጉት ተአምር ይነገርላቸዋል ተጋድሏቸው። በተመሳሳይ ደግሞ ዳሞት ተራራ ላይ ደግሞ የነበረውም ታሪክ አብሮ ይቀመጣል ገድላቸው ላይ ማለት ነው። So ገድላቸው ላይ ያ ታሪክ ሲቀመጥ ፍጹም ላይሆን ይችላል። ድንገት ስህተት ሊገኝ ይችላል፣ የታሪክ ስህተት። ያ የታሪክ ስህተት ግን ሊታረም የሚችል ነው። እንደ doctrine አድርጋችሁ አትመልከቱት። እንደ መጽሐፍ ቅዱስ አዋልድ መጽሐፍት ላይ ድንገት የታሪክ ስህተት ሊስተካከል ይችላል። የቃላት ስህተት ሊታረም ይችላል። ክርስቲያኖች ያን ያክል በጣም it's not a big deal። ትልቁ doctrine ኣችን መጽሐፍ ቅዱስ ነው። ትልቁ doctrine በቃ እውነተኛ የሆነ እስትንፋሰ እግዚአብሔር የሆነ መጽሐፍ መጽሐፍ ቅዱሳችን ስለሆነ፣ የሃይማኖት መከራከሪያችን መጽሐፍ ቅዱስ ስለሆነ፣ doctrine ኣችን መጽሐፍ ቅዱስ ስለሆነ refer የምናደርገው ከመጽሐፍ ቅዱስ ነው። ካልመሰለ በትምህርት መጽሐፍ ቅዱስን ካልመሰለ ይታረማል። ባጭሩ ለምሳሌ እኔ በአንድ ወቅት ያነበብኩት አንድ ድርሳነ ሚካኤል ነበር እና ድርሳነ ሚካኤል አለኝ ቤቴ። እንደ አጋጣሚ ሆኖ እዚህ ከጀርባ የምትመለከቱት ይሄ የኔ ከቅድመ አያቴ ጊዜ ጀምሮ የነበረ ነው። እዚህ ጋር ያለ የሚታይ ይመስለኛል እና በብራና የተጻፈ ነው። ይሄኛው ቆየት ያለ ነው እና አዲስ የታተመ እንደው ለሰው ስጦታ መስጠት ፈልጌ አዲስ የታተመ ፈልጌ ስገዛ በጣም የሚገርም የቃል ስህተት ተመልክቼ አውቃለሁ። የቅዱስ ሚካኤል ዝክሩን የዘከረ፣ የቅዱስ ሚካኤልን በቅዱስ ሚካኤል ስም የተራቡትን ያበላ፣ የተጠሙትን ያጠጣ በሰማይ እግዚአብሔር እንደው መንግስቱን ይሰጠዋል ተብሎ የተጻፈውን ቃል ኪዳን ቪላ ቤት ይሰጠዋል ብለው ጽፎ አግኝቼ አውቃለሁ። አሁን እኔ ይሄንን መጽሐፍ እንዴት ቪላ ቤት ይላሉ? አይ ኦርቶዶክሶች በቃ ትምህርታቸው እንዳለ ከጥቅማ ጥቅም ጋር ሆነ ማለት ነው። ጭራሽ እንደ ጆባ ደግሞ ምድራዊ ሆነ ትምህርታቸው ማለት ነው ብዬ እንዴት እክዳለሁ? ቤተክርስቲያን ትምህርትን ልክድ አልችልም። Already እኔ ክርስቲያን ስለሆንኩኝ ተወዳጆች አንድ ነገር ልንገራችሁ፣ እራሳችሁን የቤተ ክርስቲያን አካል አድርጉ please። እንደ ባዳ ራሳችሁን ቆጥራችሁ እንዴት ቤተክርስቲያን እንዴት ታስተምራለች አትበሉ። ራሳችሁ የቤተክርስቲያን አካል አድርጉና okay፣ አይ እዚህ ጋር ጸሐፊው ተሳስቷል ወይ ደግሞ ያሳተመው አካል እዚህ ጋር ተሳስቷል፣ okay በቃ ይሄን ነገር እንዲህ ብለን ነው የሚታረመው ማለት ከዚህ በፊት የነበሩት መጽሐፍት እንዲህ ብሎ ስለሚናገር ብለን refer እናደርጋለን። ከኛ አቅም በላይ ከሆነ ደግሞ ለቤተክርስቲያን አባቶች እንዲታይ እናደርጋለን። ለምሳሌ የጻድቁ አባታችን የአቡነ ዘርዓ ብሩክ ግሽ አባይ የሚባለው አካባቢ ያለው ትልቅ ገዳም ማለት ነው። ጻድቁ አባታችን አቡነ ዘርዓ ብሩክ በረከታቸው ይደርብን። እሳቸው ገድል ላይም ስህተት እንዲሁ አግኝተን እናውቃለን እዚሁ ቲክቶክ platform ላይ እና ገድሉ ላይ የተገኘው ስህተት ስላለ የቤተክርስቲያናችን doctrine ስህተት ነው ማለት ነው አይደለም። ቅድም እንዳልኳችሁ የህትመት ስህተት ሊኖር ይችላል። የታሪክ ፍሰት፣ ታሪካዊ ፍሰት ስህተት ሊኖር ይችላል እና ሌሎችም ከጸሐፊውም ስህተት ሊኖር ይችላል። በነገራችን ላይ በመጽሐፍ ስህተት ዛሬ የተጀመረ አይደለም እንዴ። በንጉስ በጥሊሞስ ዘመን አረጋዊ ስምዖን የተባለ ሰው የነቢዩ የኢሳይያስ መጽሐፍ እንዲተረጉም ታዘዘ። እናም ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ክፍል ላይ ሲደርስ ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ሲደርስ አረጋዊ ስምዖን እንዴት ይሆናል አለ። እንግዲህ ጸሐፊ ነው ክርስቲያኖች። የነቢዩ የኢሳይያስን መጽሐፍ እንዲተረጉም ነው የታዘዘው። ማን? በንጉስ በጥሊሞስ። እናም አረጋዊ ስምዖን ያንን መጽሐፍ ሲጽፍ በፍጹም እንዴት አንዲት ሴት በድንግልና ጸንሳ እንዴት በድንግልና ትወልዳለች? ስለዚህ አይሆንም አለና ሴት ወንድ ልጅ ትወልዳለች ብሎ እንደጻፈ ታሪክ ይነግረናል። አረጋዊ ስምዖንን ታውቁታላችሁ። እንግዲህ ከሰባ ሊቃናት ውስጥ አንዱ ነው እና አረጋዊ ስምዖን የነቢዩ የኢሳያስን መጽሐፍ ሲጽፍ እንዲህ አድርጎ ነበር፣ ግን እግዚአብሔር መንፈስ ቅዱስ መልሶታል፣ እንዲታረም አድርጎታል። So ጸሐፊዎችም እንግዲህ ከግል ምልከታቸው አንጻር እንዲህ ብለው የሆነ አንዳች ሀሳብን ሊያሳስቱ ይችላሉ። ያ ደግሞ የሚታረም ነው ተወዳጆች፣ የሚታረም ነው። እኛ የምናመልከው ክርስቶስ ካለን ማንነት በላይ ነው። እኔ ኦርቶዶክሳዊ ነኝ። የማመልከው አብ ወልድ መንፈስ ቅዱስን ነው። የማመልከው አብ ወልድ መንፈስ ቅዱስ ከእኔ ማንነቴ ነው የምላችሁ፣ ከማንነቴ በላይ ነው። እኔ ካለኝ ማንነት፣ እኔ ካለኝ ሕይወት፣ ካለኝ ንብረት፣ ካለኝ ሀብት ሁሉ በላይ ነው ክርስቶስ። እንዲህ ሀብቴ ተነክቶብኛልና የለም በቃ ኦርቶዶክስ ላልሆን እችላለሁ የሚል ሀሳብ በፍጹም ልቤ አይገባም። የለም ማንነቴ ተነክቶብኛልና no በፍጹም የክርስቶስ ኢየሱስን በቃ አምላክነት እክዳለሁ ወደሚል ሀሳብ አልገባም። ክርስቲያኖች ማንነቴ፣ ሀብቴ፣ ጉልበቴ፣ እውቀቴ፣ ሁሉ ነገር ከሁሉ በላይ ነው ክርስቶስ። ይሄንን አምናለሁ። ነገር ግን እንዲያም ሆኖ ደግሞ ዝም ብሎ ማንም በዘፈቀደ እየመጣ ብዙ ነገር ይጻፍ ማለት አይደለም። አረ ብዙ ነገር ብዙ ነገር ላንሳልህ ሀብትሽ። ለምሳሌ በቤተ ክርስቲያናችን አንድ ኦርቶዶክሳዊ ቡና ጠጣ አልጠጣ ቤተ ክርስቲያን ምንም ትምህርቱ አይደለም፣ ምንም ሀሳቡ አይደለም። ቅርብ ጊዜ የመጡ ጸሐፊያን በድፍረት ድርሳነ ጽዮን በተባለ መጽሐፍ ላይ ያንን ቃል ለማስገባት ሞክረው በቤተክርስቲያን ተጠይቀዋል። በቤተክርስቲያን ቡና ትጠጡ የሚል ቤተክርስቲያን ትምህርት የላትም። በመጽሐፍ እባካችሁ አስረግጡ፣ እንደዚህ ብላችሁ የምትናገሩ ሰዎች በመጽሐፍ አስረግጡ ሲባሉ ድርሳነ ጽዮን የሚባልን መጽሐፍ ወስደው እዛ መጽሐፍ ላይ እንግዲህ አዋልድ መጽሐፍ ነው አይደለም? እዛ መጽሐፍ ላይ ይሄንን ስም ለማስገባት ሞክረው በቤተክርስቲያን ተጠይቋል። አየህ፣ አዋልድ መጽሐፍቶቻችን ላይ ሰዎች ከጸሐፊውም የተነሳ ችግር ሊፈጠር ይችላል። ስለዚህ እንደዚህ አይነት ችግር ሲፈጠሩ ሁልጊዜ መመልከት ያለብን የቤተክርስቲያናችን ትምህርት ምንድን ነው? እውነት ቤተክርስቲያን ምን ብላ ነው የምታስተምረው? አይደለ? ክርስቶስ ፍቅር ነው። ከፍቅሩ የተነሳ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ኮንጎ ብራዛቪል አላለ፣ ኢትዮጵያ አላለ፣ ትግራይ አላለ፣ ጎንደር አላለ፣ ትግራይ ማነው ጎጃም አላለ፣ አማራ ክልል አላለ፣ ጉራጌ አላለ፣ ኦሮሞ አላለ። በቃ ምንም የመረጠው ነገር የለም። ክርስቶስ ዓለምን እንዲሁ ስለወደደ፣ የሰማችሁ ነው። እንዲሁ ነው የወደደን። እንዲሁ ዓለምን እንዲሁ ስለወደደ አንድያ ልጁን ሰጠን። እናም ይሄ ፍቅር የገባው ደግሞ ቅዱስ ጳውሎስ ምን አለ? በቃ ምንም ነገር ባደርግ፣ እውር ባበራ፣ ጎባጣ ባቀና፣ ድውይ ብፈውስ፣ የመላእክትን ቋንቋ ብናገር ፍቅር ከሌለ፣ ይሄ የቤተክርስቲያናችን መሰረት ነው። ፍቅርን የሚሸራርፍ ነገር ግን ሲነገር ከሰማችሁ ያሰተተ አዋልድ መጽሐፍት ላይ ብቻ ሳይሆን መምህራን የሆኑ ሰዎች በነገራችን ላይ ከዚህ ውጭ የሆነ ነገር ሊናገሩ ይችላሉ። ከዚህ ውጭ አሁን በመጽሐፍ ቅዱሳችን ከሌለው ውጭ የሆነ ነገር ሊናገሩ ይችላሉ። Guys፣ እንዲህ ልክ ሲናገሩ የለም የቤተክርስቲያናችን ትምህርት አይደለም ብላችሁ መንቃት፣ አይናችሁን መግለጥ፣ እራሳችሁን የቤተክርስቲያን አካል አድርጉ። ለምን የባዳነት ስሜት ይሰማችኋል ተወዳጆች? እንዴ እኔ ጥያቄ ስጠይቅ የባዳነት ስሜት እየተሰማኝ አይደለም። አንዳንድ ጊዜ እንደው ቤተክርስቲያን እንዲህ አይነት ነገር ብታስተካከል የሚሉ ሰዎች አያለሁኝ። ተወዳጆች ከሩቅ ሆናችሁ ቤተ ክርስቲያንን እንደ ባዳ አድርጋችሁ ይሄን ነገር ብታስተካከል ከምትሉ ለምን ራሳችሁን የቤተ ክርስቲያን አካል አድርጋችሁ ይሄን ነገር እንዴት እናስተካከል ብላችሁ ለምን ሀሳብ አታመጡ? በአጭሩ ቆይ ወደዛ ሩቅ አልሂድ። በአዋልድ መጽሐፍቶቻችን ላይ እንዲህ አይነት ስህተቶች ሊገኙ ይችላሉ። ምንም ያን ያክል it's not a big deal አልኩ ሊታረም የሚችል ነገር ነው። ለምሳሌ በጻድቁ አባታችን በአቡነ ዘርዓ ብሩክ ገድል ላይ እንዲሁ ተመሳሳይ አብ ወልድ መንፈስ ቅዱስ አቡነ ዘርዓ ብሩክን እንደው አዘሏቸው የሚል በጣም ስህተት የሆነ በጣም doctrine የሚነካ ሀሳብ ተቀምጧል። በሌላም አዋልድ መጽሐፍት ላይ ልክ እንደዚሁ በጣም ብዙ ሀሳቦች አሉ። እነዛን ሀሳቦች ቤተክርስቲያን በስነ ስርዓት አባታቸው መጽሐፍ ቅዱስ ነው ያንን እንዲመስሉ አድርጋ ታርማለች። የጸሐፊ ችግር ሊሆን ይችላል፣ የህትመት ስህተት ሊሆን ይችላል፣ ሌሎችም የታሪክ ስህተት ሊሆን ይችላል። ያ ይታረማል። ከዛ ውጭ ግን ተወዳጅ ወንድማችን ሀብትሽ doctrine ኣችን ማለትም እስትንፋሰ እግዚአብሔር የሆነው መጽሐፍ ቅዱስ ከሚለው ውጭ የሚናገር መጽሐፍ አንድ ጸሐፊ ቢጽፍ ወይም ደግሞ አንድ መምህር አውደ ምሕረት ላይ ቆሞ ቢያስተምር ቆሞ የእንትን ህዝብ ማለት እንዲህ ነው እያለ ቢናገር ቤተክርስቲያንን አይወክልም። ተወዳጅ ወንድማችን ቅድም አባታችን አንስተውታል። በጣም በሚገርም ሁኔታ በተለይ በውጭ ዓለም ያላችሁ ኦርቶዶክሳውያን በጣም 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 እናዝናለን። በእውነት ፊደል ቆጥራችሁ በዘረኝነት በጎጠኝነት ውስጥ ገብታችሁ ያላችሁ ኦርቶ በጣም እናዝናለን። የእንትን ሚካኤል የእንትን ሚካኤል እያላችሁ ቤተክርስቲያን የምትከፍሉ፣ የእንትን መድኃኒዓለም የእንትን መድኃኒዓለም እያላችሁ ቤተክርስቲያን የምትከፍሉ፣ አያችሁ፣ ከልብ የሚመነጭ ምንፍቅና መጽሐፍን እንድትተራሱ ያደርግና ወደ ክህደት መንገድ እንድትሄዱ ያደርጋል። ተወዳጅ ወንድማችን ሀብትሽ፣ በቤተክርስቲያናችን ስርዓት አለ። ቤተክርስቲያናችን ስርዓት አላት። ቤተክርስቲያናችን ስርዓት አላትና ብዙ ሰዎች የቤተክርስቲያንን ስርዓት ተዳፍረው ራሳቸውን ጳጳስ እያደረጉ ሲሾሙ የተመለከትነው። በነገራችን ላይ እውነት ቤተክርስቲያን ትምህርቷ ተሳስቶ ሳይሆን ውስጣቸው ያለው እንዴት እንበለው የፍቅረ ንዋይ ስሜት ነው። ዘረኝነትን የሚታከክ የፍቅረ ንዋይ ስሜት ነው። እነዚህ ደግሞ ግለሰቦች በቤተ ክርስቲያን አማኞች ላይ ደግሞ የሚነሱት ከባድ እርሾ አለ። ከባድ እርሾ እንደው ንዋያት ይሰረቁ፣ እንዴት ጵጵስና ይሰረቃል? ጵጵስናን የሚሰርቁ ሰዎች ተፈጥረዋል ዛሬ ላይ። ጵጵስናን የሚሰርቁ ሰዎች ደግሞ ሲፈጠሩ የሚከተላቸው አማኝ እንዲኖር ምን ያደርጋሉ? ሁልጊዜ እንዲህ ተብለሃል፣ እንዲህ ተደፍረሃል፣ እንዲህ ተብለሃል፣ እንዲህ ተነክተሃል ይላሉ። ይህ የክርስቶስ ኢየሱስ መስቀል ይዘው ክርስቶስ በመስቀሉ የከፈለው ፍቅርን ነው። ፍቅርን በመስቀል ከፍሎ ክርስቶስ የክርስቶስ መስቀልን ይዘው ጎጠኝነትን የሚሰብኩ፣ ዘረኝነትን የሚሰብኩ ሰዎች ጭራሽ ያላሰቡትን ነገር እንዲያስቡ የሚያደርጉ ሰዎች ተፈጥረዋል። ሰው እነዛንም አይነት ጩኸቶች ወደ ጎን ገለል አድርገን የቤተ ክርስቲያንን ድምፅ ቀጥታ እንስማ። ቤተ ክርስቲያን ትምህርቷ ምንድን ነው? ፍቅር ነው። ቤተ ክርስቲያን ትምህርቷ ምንድን ነው? ክርስቶስ ነው። እና ያንን ብንመለከት ጥሩ ነው። ስለዚህ ሰዎች ለጊዜያዊ ጥቅማቸው ለፍቅረ ነዋይ ብለው ለሆነች ትንሽ ስልጣን ብለው በሰዎች አይምሮ ላይ ለመንዛት የፈጠሩትን ይሄንን አይነት የጎጠኝነት ነገር please እናርቀው። አንድ ነገር ብቻ ልንገራችሁና ልጨርስ ተወዳጆች። በአንድ ወቅት ከኢትዮጵያ ታላላቅ ተራሮች በስተጀርባ የሚል መጽሐፍ የጻፈ አንድ አሜሪካዊ አለ። ተወዳጆች፣ ይህን መጽሐፍ ገዝታችሁ ብታነቡት ደስ ይለኛል። ከኢትዮጵያ ታላላቅ ተራሮች በስተጀርባ ይላል እና ይህንን መጽሐፍ የጻፈው ሰው ዜግነቱ አሜሪካዊ ነው። አፍሪካን ከአንድ ወንድሙና ከሌሎች ሶስት ጓደኞቹ ጋር ሆኖ ጎብኝቷል። በጣም በሚገርም ሁኔታ ሙሉ አፍሪካን ጎብኝቶ ከጨረሱ በኋላ ኢትዮጵያን ከጎበኙ በኋላ ነው ይህንን መጽሐፍ የጻፈው እና በጣም ቢደነቅ ይህ ሰው እንዲህ ብሎ መናገር ጀመረ። በዛን ዘመን ተወዳጅቶች ሆኖ ይሄ መጽሐፍ የተጻፈው ከዛሬ 100 ዓመት በፊት ነው። ከዛሬ 100 ዓመት ማለት ከአንድ ክፍለ ዘመን በፊት ማለት ነው። እና ይህ ሰው ያንን መጽሐፉን ሲጽፍ ምን አለ? በዛን ዘመን የኢንዱስትሪ አብዮት የፈነዳበት ጊዜ ነበረ። የኢንዱስትሪ አብዮት የፈነዳበት ጊዜ ማለት አውሮፓውያን፣ ምዕራባውያን ሙሉ ሱፍ ልብስ እየሰፉ የሚለብሱበት ዘመን ነበረ። የፋብሪካ ልብሶች መሰራት የተጀመሩበት ዘመን ነበረ። የቆርቆሮ ምግቦች ይመረቱ የነበሩበት ዘመን ነበር ያ ዘመን። እና ሙሉ አፍሪካን ስንጎበኝ አፍሪካውያን የራሳቸውን ባህል ከማሳየት ይልቅ፣ የራሳቸውን culture ከማስተዋወቅ ይልቅ እኛ የምናመጣላቸውን ጨርቅና ቅራቅንቦ ከኛ ለመለቃቀም ይሻሙ ነበረ ብሎ አስቀመጠ። ይሄ ሰው የተመለከተውን ያስቀመጠ። ኢትዮጵያውያን ግን እንደዛ አይደሉም ማለት ተወዳጆች፣ ኢትዮጵያውያን እንደዛ አይደሉም። ኢትዮጵያውያን እኛ የምንሰጣቸውን ጨርቃ ጨርቅ ከመውሰድ ይልቅ የራሳቸውን ባህላዊ ልብስ ማልበስን ይመርጣሉ። እኛ የምንሰጣቸውን የቆርቆሮ ምግብ ከመብላት ይልቅ የራሳቸውን ባህላዊ ምግብን ማብላት ይመርጣሉ። እንደውም ይላል ነጭ ከመጥላታቸው እንደውም ከመጠራጠራቸው የተነሳ በመካከላቸው ተንኮለኛ ሀበሻ ሲያጋጥማቸው ነጫጭባ ብለው ይሳደባሉ ብሎ አስቀምጧል። የዛሬ አንድ ክፍለ ዘመን በፊት ያለን እንግዲህ አቋም ተመልከቱት ተወዳጆች። አሁን ደግሞ ዘረኝነት፣ ጎጠኝነት ደግሞ ምን ያክል ሸርሽሮ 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 ተዉት፣ culture ኣችንን እምነታችንን እንኳን ምን ያክል ፈተና እንደጋረጠበት ተመልከቱ። በቀደመው የ slave trade ይሄን ልበልና ልጨርስ። የ slave trade ንግድ በቆመ ጊዜ እንደምታውቁት በ slave trade ላይ በጣም ብዙ ሀገራት ተሳትፈዋል እና አፍሪካን ተቀራምተው የዓለማት መንግስታት ጥቁሮችን እንደ እንስሳ እንደ ጭነት አህያ እየጫኑ የጉልበት ስራ እያሰሩ ብዙ ግፍ አደርሰዋል። ያ የ slave ንግድ ከቆመ በኋላ አንድ ጥቁር አሜሪካዊ ወደ ምዕራብ ሀገር ሄዶ ክርስቲያን ነበርና ቤተ ክርስቲያን ገብቶ ቅዱስ ስጋውን ክቡር ደሙን መቀበል ፈለገ። እንግዲህ ማስቀደስ ፈለገ። ሀብትሽ አዳምጠኝ በደንብ። ማስቀደስ ፈለገ። ገብቶ ጸሎት መጸለይ ገብቶ ማስቀደስ፣ ገብቶ የጌታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን መቀበል ፈለገ እና ይህ ጥቁር የሆነ ሰው ወደዛ መቅደስ ሲገባ በውስጥ ያሉት አማኞች በአጠቃላይ ነጮች ነበሩ። እየሰማችሁኝ ነው? ነጮች ነበሩ። እና እነዛ ነጮች ይህን ጥቁር እንደተመለከቱት please ውጣልን አሉት ከ church ውስጥ። ይሄ የ slave trade ንግዱ ይቁም እንጂ በእነሱ ልብ ውስጥ ያለው ዘረኝነት አልወጣም ነበርና ያንን ሰው በጥቁረቱ የተነሳ please ውጣልን አሉት። የዚህን ጊዜ ይህ ሰው እጅግ በጣም አምርሮ አለቀሰ። እጅግ አምርሮ አለቀሰ። እጅግ በጣም አምርሮ አለቀሰ። ለምን? ከፍቅር የተነሳ ጓጉቶ ነው የመጣው። ለዘመናት የክርስቶስ ኢየሱስን ቅዱስ ስጋውን ክቡር ደሙን አልተቀበለም እና ቤተ ክርስቲያን ገብቶ ከቅዱስ ሚስጥሩ እካፈላለሁ ብሎ አስቦ በነበረበት ሰዓት please አንተ ጥቁር ነህ እባክህ ውጣልን ሲሉ ተከፍቶ አዘነ፣ አለቀሰ። የዚህን ጊዜ ክብር ምስጋና ለአምላካችን ይሁን። ጌታችን ኢየሱስ ክርስቶስ ተገለጸለት እና ስለምን ታለቅሳለህ አለው። አምላኬ ሆይ እዚህ መቅደስ ውስጥ እንዳልገባ እኮ ከለከሉኝ፣ ቅዱስ ስጋህን ክቡር ደምን እንዳልቀበል ከለከሉኝ። ስለዚህ እንዲህ አላለቅስም ብሎ አምርሮ ማልቀስ ጀመረ። ክርስቶስ አንድ ነገር መለሰለት። ሀብትሽ አዳምጠኝ። እንኳን አንተ እኔ አልገባሁም አለው። እየሰማችሁ ነው። እንኳን አንተ እኔ አልገባሁም አለው። ዘረኝነት ባለበት ቅዳሴ ላይ እግዚአብሔር የለም። ጎጠኝነት ባለበት ወንጌል ላይ ክርስቶስ ኢየሱስ የለም። አይምሰላችሁ። ማንነት አስቀድማችሁ በሁለቱም side ያሉትን ሰዎች ስለሚመለከት ነው የምናገረው። ማንነት አስቀድማችሁ የሆነን አካል የበታችነት ስሜት እንዲሰማው የምታደርጉ፣ በተመሳሳይ ደግሞ እገሌ የሚባል ሰው የሆነን ጥቅስ ተጠቅሞ እኔን ተናግሮኛል ብላችሁም ደግሞ ከክርስቶስ ይልቅ ማንነታችሁ የምታስቀድሙ ሰዎች ጎጠኝነት ባለበት ጸሎት ውስጥ እግዚአብሔር አይከብርም። ዘረኝነት ባለበት ጸሎት ውስጥ ቅዳሴ ውስጥ ክርስቶስ ኢየሱስ አይከብርም። መስዋዕትን አይቀበልም እግዚአብሔር። ዝም ብሎ ከንቱ ጩኸት ነው የሚሆን። ስለዚህ በመጀመሪያ ከማንነታችን ይልቅ ክብሩን ትቶ ዋጋ የከፈለልን ክርስቶስ ይበልጥብናል ለኛ ከሁሉ ይልቅ። ሲቀጥል ግን ለሚነሱ ጥያቄዎች ለምን ጥያቄ ሆነው ያልፉብናል? መጠየቅ ጥሩ ነው። ነገር ግን አይ ሃይማኖታችን እንድንቀይር ሊያደርጉን ግን አይችሉም። ሰው ጥያቄው እንደ ጥያቄ ሲነሳ አዎ አዋልድ መጽሐፍ ስህተት ይኖርባቸዋል። ተወዳጅ ወንድማችን ሀብትሽ ቀሲስን follow ያደርጉሃል፣ እኔም follow አደርግሃለሁኝ። እያንዳንዱ እነዚህ ስህተት አለባቸው የምትላቸው ነገሮች በአጠቃላይ ምዕራፍና ቁጥራቸውን ገጻቸውን ትነግረናለህ፣ እንመለከታቸዋለን። እኛም የቤተክርስቲያን ልጆች ነን። በነገራችን ላይ ቀሲስ ለእኛ አባት ናቸው። ነገር ግን ለቤተ ክርስቲያን ደግሞ እሳቸውም ልጅ ናቸው። ስለዚህ ቤተ ክርስቲያን ደግሞ ከዚያ ይጠይቃሉ፣ እኛም እንጠይቃለን። ከዛ በኋላ እናወራበታለን። የሚሉት የሚጨምሩት ነገር ካለ ለእርሶ ዕድል ልስጥ።
አይ ቃለ ሕይወት ያሰማልን ዲያቆን እስጢፋኖስ፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አይ በአጭሩ ነው የምናገረው እኔ። በነገራችን ላይ አጋንንት አሁን በዚህ ዘመን ከሚጠቀምባቸው ከቤተ ክርስቲያን ሰዎቹን ከሚያወጣባቸው መንገዶች ፖለቲካ ነው እና ባለፈው ዓመት በነበረው ጦርነት ላይ፣ አሁንም ጦርነት ነው፣ ምንም ልዩነት የለውም። ግን የሚገርማችሁ ዮናታን አክሊሉ በተለይ በጋሸና እና በዚህ አካባቢ ጦርነቱ ሲፋፋም በዚህ በትግራይና በመካከላ እንትን በመከላከያ በነበረው በክልሉና በትግራይ ክልል በነበረው መካከል እና ኃይለኛ ጦርነት ነው። ቤተክርስቲያን ናት የተጎዳቸው። ኦርቶዶክሳውያን ነው ያለቁት። እና ዮናታን የት እንደሄደ ታውቃለህ? እንትን ጎንደር እዚያ ገጠር ላይ ዋናው ጦርነት በነበረበት አካባቢ ልክ እዚያ አካባቢ ሄዶ ገጠር ውሃ ከወንዝ ነው የሚቀዳው እና የውሃ ችግር አለ። ወንዙ አለ፣ ግን ሩቅ ርቀት ቦታ ተሄዶ ስለሆነ የሚቀዳው ምን አደረገ? የጉድጓድ ውሃ ያስቆፍር ጀመር። እዚያ ሄዶ ፖለቲከኞች አንዱን ከአንዱ ያባላሉ፣ ያዋጋሉ። ፓስተሮቹ ደግሞ እሱን ተከትለው ደግሞ ቤተ ክርስቲያኗን በዳቦና በሻይ ሃይማኖት ያስለውጣሉ። የራሳቸውን እንትን ገጽታ ይገነባሉ። ሰሜንን ለኢየሱስ የሚል ባነር እያዘጋጁ፣ እኔ ጽፌያለሁ ፌስቡክ ላይም፣ ሰሜኑን ለኢየሱስ እያሉ በእኛ ቁስል ላይ፣ በእኛ ጦርነት ላይ ያ የተማረረ ደግሞ አለ። በአንድ በኩል ደግሞ ምን ይላሉ? እነሱ አስታራቂ መስለው ይቀርቡና ቄሶቹን፣ ጳጳሳቶቹን እዚያው ፖለቲካ ውስጥ ገብተው አንዳንድ የሚያወኩ የእኛም አሉ፣ የማይረቡ አሉ። እነዚህን ሰዎች ደግሞ ይመጣሉ በሚዲያ ላይ፣ ይኸው ቄሱ እንደዚህ ብሎ ተናገረ፣ ይኸው ጳጳሱ እኮ እንዲህ ብሎ ተናገረ። ሰው እንዲማረር፣ ቤተ ክርስቲያንን እንዲጠላ፣ ከቤተ ክርስቲያን እንዲወጣ፣ ተገፋው እንዲል በማድረግ፣ እንዲወጡ በማድረግ አንደኛው ፖለቲካ የሚሰራው በዚህ ነው። ሁለተኛ ፕሮቴስታንቱ የሚያደርገው ምንድን ነው? በቀኖና ማለት በዚህ በዶግማ መከራከር አይችልም። ምስጢረ ስላሴ ላይ ጥያቄ አንስቶ ማውራት አይችልም። ምስጢረ ስጋዌ ላይ አንስቶ መከራከር አይችልም። ዜሮ ነው። ጭራሽ አይገባቸውም ስላሴ ምን እንደሆነ። ምስጢረ ጥምቀት ላይ አንስቶ መከራከር አይችልም። ምስጢረ ቁርባን ላይ አንስቶ መከራከር አይችልም። ምስጢረ ትንሣኤ ላይ ተከራክሮ ሰውን መውሰድ አይችልም። በምን ገብቼ አጋንንት ነው የሚጠቀምባቸው። By the way መጀመሪያ የዚህ ሁሉ ስህተት መነሻው ዲያብሎስ ነው። ዲያብሎስ የሚመጣው ደግሞ በመናፍቃን በኩል ነው። እነሱን የሃይማኖት መልክ ያላቸው ኃይሉን የካዱትን ሰዎችን ነው የሚጠቀመው። ልክ ኢየሱስ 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 ሲሉ በቃ ኢየሱስ በጣም የሚወዱ ይመስላሉ። በጣም የሚወዱት፣ በቃ ለኢየሱስ በጣም የተቆረቆሩ አስመስሎ እንደው በቃ የመጨረሻ ቅዱሳን ናችሁ፣ ንጹሐን ናችሁ፣ እንደው የተቀደሳችሁ ይላል። እንዴ እንደው ሲጀመር ጴንጤ ኃጢአት አይሰራም እኮ የሚል እኮ በጣም እኮ የሚገርም እኮ ነው። ጴንጤ ኃጢአት አይሰራም የሚሉ በቃ በጣም የሚገርም እንደዚህ ያስደርጋል። ከዛ በኋላ ምንድን ነው የሚያደርገው? ዲያብሎስ እነሱን ይጠቀምና በመጽሐፍ ቅዱስ መከራከር አይችልም። ምን አድርጌ ነው ከቤተ ክርስቲያን ልጅነት ማስወጣት የምችለው? ገድላትን ልጠቀም እና ገድላትን አውጥቼ የብሔር ላርገው፣ በብሔር እንዳባላኋቸው እንደለያየኋቸው ፖለቲካው አንድ እግር እንዳይኖረው እርስ በርሱ በጦርነት እንዲተላለቅ እንዳደረግኩት አሁንም አንዱን ከአንዱ ሲጀመር እኔ ልንገርህ የተወለድኩበትን መንደር ለምን እንደው የትም ክልል አይደለም መንደሬን ራሱ እኔ ከመንደሬ ወጥቼ ነው ክርስቶስን የተከተልኩት። እኔ በሃይማኖት እናቴንም አባቴም ልተው እችላለሁ። እንደ አጋጣሚ ሆኖ ኦርቶዶክሳውያን ናቸው እንጂ ጴንጤ ቢሆኑ ለምን 100 ጊዜ አይሆኑም? እኔ እምነቴ ከእናት ከአባቶቼ በላይ ነው። ምክንያቱም ጌታም ሲጠራን ያለው ስለ እኔ እናቱን፣ እህቱን፣ ወንድሙን፣ አባቱን ያልተወ ሊያገለግለኝ አይችልም ነው የሚለው። ለእኔ ክርስቶስ ሕይወቴ እንጂ ሌላ አይደለም። ሕይወቴ ነው፣ የቆምኩበት ኑሮዬ ነው፣ የዘላለም ሕይወቴ ነው። ስለዚህ ይመጣና በገድላት በዚህ በዚህ የሆነ የእኛን ድካም ቅዱስ ጎርጎርዮስ ዘንዚናዙ እኮ ብሎታል እኮ፣ መናፍቃንና ዝንቦች አንድ ናቸው። ዝንቦች ቆሻሻ ባለበት ህር ብለው ይሰፍራሉ፣ መናፍቃንም የእኛን ጉድለት እየፈለጉ እዚያ ላይ ነው የሚሰፍሩ ብሎ ተናግሯል። ስለዚህ እንደዚህ ያሉትን ነገሮች አንስቶ ከቤተ ክርስቲያን እንዲወጡ ያደርጋል። ልብ አድርጉ። ብሔር ተሰደበ፣ አካባቢ ተሰደበ፣ እንደዚህ በእንደገሌ እንደዚህ ብለህ ተገፋህ፣ ቤተ ክርስቲያን የኦርቶዶክስ የአማራ ናት፣ ስምህን ይለውጡታል፣ ገብረ ማርያም ወልደ ማርያም ይሉታል ይላል። ልብ አድርጉ። ይሄንን ወለጋ ላይ የሆነና አንዱ ኦሮሞ ምን ይለዋል? ስምህን ፈይሳ የነበረውን ቶሎሳ የነበረውን ይኸው ገብረ ማርያም አሉህ ይለዋል። ግን እኮ ጎንደር አካባቢ የነበረው ከበደም ገብረ ማርያም ነው ስሙ። ወሎ ላይ ያለው ደስታም ገብረ እግዚአብሔር ነው ስሙ። ትግራይ አካባቢ የነበረው ሀጎስም ስሙ ገብረ እግዚአብሔር ገብረ መስቀል ነው። አማራ የለ ኦሮሞ፣ ሁሉም ክርስትና ሲነሳ በግዕዝ ነው የሚሰየመው። ግን ይሄድና እዛ አካባቢ የብሔርተኛውን ያስነሳና ይኸው እንደዚህ ይሏል። ይሄድና ትግራይ እንትን ኦሮሚያ ክልል ይሄድና ቅዳሴ ይኸው በኦሮምኛ አይቀደስም፣ አማራ ክልል በአማራ ነው የሚቀደስ ይልልሃል። የለም እኮ በአማርኛ ቅዳሴ ዜማ የሚባል እስካሁን ድረስ አልተጀመረም። አማርኛ መዝሙር ከመዘመር የዘለለ ቅዳሴ የሚቀደሰው በግዕዝ ነው። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ። የትኛውም ቦታ ላይ በዓለም ላይ እኛ አሜሪካን ብንኖር በእንግሊዝኛ አይደለም እንደዚህ ብለን የምንቀድሰው፣ በግዕዝ ነው። ተንሥኡ ለጸሎት የትኛውም ቦታ ላይ ግዕዝ ነው። እግዚኦ ተሳለነ ያው ነው። ግን ምን ይላል? ይኸው አማራ ክልል በአማርኛ ነው የሚቀደስ ይላል። እኔ ቅኔ ቤት ሄጄ አረ ምን ከዛ በጣም የትም እንደው አጠቃላይ ከትምህርት ቤት እስከምወጣ ድረስ አማርኛ ቅዳሴ የሚባል ሰምቼ አላውቅም። አማርኛ ቅዳሴ ግዕዝ በግዕዝ ነው። ተአምረ ማርያም እንኳን የሚነበበው በግዕዝ ነው። አሁን አሁን ነው በአማርኛ ማነው የተጀመረው። የሚገርማችሁ ገጠሩ ላይ አሁንም በግዕዝ ነው። By the way ማሕሌቱ ላይ አማርኛ አይታወቅም። ስንክሳር የሚነበበው እንኳ በግዕዝ ነው። እና እንዲህ እያሉ እንዲህ እያደረጉ ከቤተ ክርስቲያን ልጅነት ያወጡሃል። አውጥተው የት ነው የሚወስደው? ይሄ በብሔር ሰብከው በአካባቢ እንትን አሳስተው ወስዶ ምን ያደርግሃል? ከምስጢራት ያወጣሃል። ፕሮቴስታንቱ አዳራሽ ውስጥ ያስገባሃል። ከጥምቀት ጥምቀት ለድህነት አይሆንም ይልሃል። ያመነ የተጠመቀ ይድናል የሚለውን ያስክድሃል። ጥምቀት ለልደት የሚለውን ያስክድሃል። ጥምቀት ለስርየተ ኃጢአት የሚለውን ያስክድሃል። መጽሐፍ ቅዱስ ላይ የተጻፈውን ሐዋርያት ያሳምናሉ፣ ያጠምቃሉ። አምኖ ያልተጠመቀ የትኛውም ቦታ ላይ መጽሐፍ ቅዱስ ላይ አታገኙም። አምኖ ያልተጠመቀ ሰው ጥምቀት ለድነት አይደለም ይልሃል። ቅዱስ ቁርባን የዘላለም ሕይወት አይደለም፣ ስጋዬ ነው፣ ይሄ የአዲስ ኪዳን ደሜ ነው ያለውን አይ መታሰቢያ ነው ያስብልሃል። ከምስጢራት ያርቅሃል። ራቆትክን ከጸጋ እግዚአብሔር የተራቆትክ ከልጅነት የወጣህ ግን በአፍህ ኢየሱስ ኢየሱስ የምትል። እዚያ አንድ ቃል ላንብና ላጠቃል። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ይመስለኛል። ቆይ፣ እንዲህ ይላል። አሁን አጋንንት እየተጠቀመበት ያለበትን እንትን ነው እየተናገርኩ ያለሁት፣ እየገለጽኩት ያለሁት። አንደኛ ጢሞቴዎስ 3 ነው። እስኪ አይደለም፣ ሁለተኛ ጢሞቴዎስ ነው። እንዲህ ይላል፣ ነገር ግን ይላል፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ። አሁን የማወራቸው ነገሮች በሙሉ ከአካባቢው ከመንደር ጋር የሚያያዙት ጣዖቶች ናቸው እነዚህ መንደሮች። ምክንያቱም ከካራን ሳይወጣ አብርሃም ከነአን አልገባም፣ የእግዚአብሔር ሕዝብ የእግዚአብሔር ሰው አልተባለም። ከመንደራችን ማውጣት አለብን። የሚያስጨንቅ ዘመን እንዲመጣ ይህን እወቅ። እሺ፣ ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ አለና የሚገርመው ይህን ሁሉ ከዘረዘረ በኋላ እነዚህ ሰዎች ምን አይነት ሰዎች ናቸው? የአምልኮት መልክ አላቸው። ኢየሱስ ጌታ ነው ይላሉ። መዳን በሱ ብቻ ነው ይላሉ። ግን ምንድናቸው? ከዳተኞች ናቸው። ግን ምንድናቸው? ችኩሎች ናቸው። ግን ምንድናቸው? ምስጢራትን አውጥተዋል። ግን ምንድናቸው? ፍቅር የላቸውም። ግን ምንድናቸው? ቅድስና የላቸውም። Once saved always saved ይላሉ። አንዴ ድኛለሁኝ፣ ኃጢአት ብሰራም ድነቴን አላጣውም። የአምልኮ ግን መልክ ምናል አላቸው? መስቀል አላቸው። የቸርቹ ላይ መስቀል ያደርጋሉ። መጽሐፍ ቅዱስ ይይዛሉ። ኃይሉን ግን ክደዋል። ኃይሉ ምስጢራትን ይክዳሉ። ኃይሉ ስጋ ወደሙን ይክዳሉ። ኃይሉ መጽሐፍ ቅዱስን ይክዳሉ፣ ያጣምማሉ። ከነዚህ ደግሞ ራቅ ነው ያለው። ከነዚህ መራቅ ነው። አለበለዚያ እያታለለ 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 ከታሪክ ያወጣል፣ ከመንደር ያወጣል፣ አውጥቶ ባዶ ሜዳ ላይ አስጥቶ ትቶ ይሄዳል። የዲያብሎስ ስራ ይሄ ነው። እሺ፣ የጽድቅ መንገድስ አይምሮን ያሰፋል፣ ቅድስናን ገንዘብ ያስደርጋል። መጽሐፍ ቅዱስ የሚለውን ያመነ የተጠመቀም ይድናል የሚለውን አምኖ ይጠመቃል። ይህ ስጋዬ ነው ሲል አዎ ስጋህ ነው ብሎ ይበላል። ይህ ደሜ ነው የአዲስ ኪዳን ደሜ ነው ሲል አዎ የአዲስ ኪዳን ደምህ ነው ብሎ፣ ስጋዬ ነው ያለውን ስጋህ ነው፣ ደምህ ነው ያለውን ምንድን ሲል ሰማሁት አንዱ፣ አይ ጌታ በጸሎተ ሐሙስ ይሄ ስጋዬ ነው ሲል ገና ስለ ደሙ ስላልፈሰሰ ስጋው ሊሆን አይችልም። አያችሁ እንዴት እንደሚያስቡ። እሺ፣ ጌታ ከመሰቀሉ በፊት ወንጌልን ሰብኳል። ከመሰቀሉ በፊት ተጠምቋል። ከመሰቀሉ በፊት ትምህርቱን ያስተማረው ከዚያ በፊት ነው። ትምህርትንና ስርዓተ ቀኖናን እንኳ ዶግማና ቀኖናን ለይቶ አለማወቅ። እሺ፣ ከመሰቀሉ በፊት እምነት የለም በክርስቶስ?
ሐዋርያት ክርስቶስን አምነውበት አይደለም የተከተሉት? እንደዚያ ካልክ እኮ ስጋ ወደሙ በጸሎታ ጌታ ከመሰቀሉ በፊት፣ ስጋውን ከመቁረሱ ደሙን ከማፍሰሱ በፊት ይሄ ስጋዬ ነው ስላለ ስጋው ሊሆን አይችልም ካልክ እኮ በጌታ የምታምነው ምን ብለህ ነው? ክርስቶስ ሞተ፣ ተሰቀለ፣ ስለ ኃጢአቴ ሞተልኝ፣ ስለ ጽድቄ ተነሳ ብለን ነው አይደል የምናምነው? እሺ ይሄ እምነት ከመሰቀሉ በፊት ይሄ እምነት አልነበረም? እነ ጴጥሮስ ክርስቶስን ደሙን ከመፍሰሱ በፊት አይደለም አምነውበት የተከተሉት? አንተ በምትለው እንኳን logic እንሄድ ከተባለ እና እንደዚህ ያለ የሞተ ትምህርት ይዞ ከቅድስና ተራቅቶ ከመቅረት ንስሐ መግባት ያስፈልጋል። በሃይማኖት መጽናት ያስፈልጋል። ኃይሉን የአምልኮት መልክ ካላቸው ኃይሉን ከካዱ ሰዎች ርቆ በቅድስና ራስን ማስጌጥ፣ በምስጢራት መኖር፣ በንስሐ ሕይወት መመላለስ፣ ከኃጢአት መራቅ፣ አንደበትን ከክፉ ነገር መጠበቅ ያስፈልጋል። ይኸው አጀንዳ እየሰጡን እኮ ነው። በቃ የዘር ፖለቲካ አጀንዳ ይሰጡናል። ቤተክርስቲያንን ይከፋፍላሉ፣ ይለያያሉ። በዚህ አይነት መንገድ አንድ እንዳንሆን ለማድረግ የሚሰራ ስራ ነው እና ተወዳጆች ከዚህ ርኩሰት ወጥቶ ቤተክርስቲያን የክርስቶስ እንደሆነች ብቻ ትኩር ብሎ ማየት፣ ታላቁን መጽሐፍ ማንበብ፣ መረዳት ያስፈልጋል። ስህተቶች ካሉ ይታረማሉ፣ ምንም ጥያቄ የለውም። እኛ ሲጀመር እንኳን አይደለም ገድላትን አይደለም መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ብቻ ብለን አናምንም። መጽሐፍ ቅዱስ ሙሉ የሚሆነው በትውፊት ነው፣ በትውፊት ነው። እኛ ከአየር ላይ የመጣን የበቀልን ሰዎች አይደለንም። ከክርስቶስ ጀምሮ ትምህርቱ አለን። ከክርስቶስ ሐዋርያት፣ ከሐዋርያት ሐዋርያት አከል የምንላቸው አባቶቻችን እየሰጡን ቃል በቃልም በጽሁፍም ነው እምነታችንን የምንገልጠው ለማለት ነው። Already ሳልተኛ ሊነጋብኝ ነው። ሰላም ሁኑልኝ። ዲያቆን ፈለገ ተባረክ፣ ጎበዝ፣ ጠንካራ።
እናመሰግናለን።
ደግሞ እኔ እኮ የምወድልህ ምን እንደሆነ ታውቃለህ? Serious በቃ ባለቤቴ በቃ ሁሌ ስላንተ ታወራለች እና ደስ ይለኛል። በቃ በጣም serious ነው። በጣም ጅንን ነው ትለኛለች። ጅንኑ ፈለገ አትናቴዎስ፣ ጅንኑ ፈለገ አትናቴዎስ በርታ፣ ጠንክር ለማለት ነው። ሁላችሁንም አገውዚም የእግዚአብሔር ድምፅ ካሱ የክርስቶስ እስረኛ ከታችም ያላችሁትንም የእግዚአብሔር ሰላም ጸጋ ይብዛላችሁ። ከልብ ነው የማመሰግናችሁ።